ምን ነው የኔ ውድ?
አሁንም አልሆነም። ልጅ ልሰጥህ አልቻልኩም።
ልጅ እኛ ስለፈለግን ሳይሆን እኮ እሱ ሲፈቅድ ነው። ልጆች የማን ስጦታዎች ናቸው?
የእግዚአብሔር።
ስለዚህ የእኛ ጊዜ ትተን የእሱን ጊዜ እንጠብቅ።
ቢሆንም ለልጅ ያለህን ጉጉትና ፍላጎት እያሰብኩ 3 ዓመት ሙሉ።
ታዲያ ይቺ ምን አላት? እስከ እርጅና ዘመናችን አብረን አይደል እንዴ? እስከዛ ስንት እንደሚሰጠን እንኳን አናውቅም። ባይሆን በእሱ ስራ እየገባን ቀናችንን አናበላሽ። እኛ የራሳችን እየሰራን የእሱን ደግሞ ለእሱ መተው ነው አይመስልሽ?
አመላት ደግሞ ምን ሆና ይሆን? Hello አመል፣ እንዴት ነሽ?
ብሪ፣ ከኃይሉ ሸሽቼ ወደ አንቺ እየመጣሁ ነው። እባክሽ ትንሽ ጊዜ አስጠጊ።
ምን? የት ነው እሱ?
እኔ እንጃ። ከመታኝ በኋላ ከቤት ሲወጣ ተከትዬው ነው የወጣሁት። መሄጃ የለኝም። እባክሽ ትንሽ ጊዜ አስጠጊኝ ጓደኛዬ።
እሺ ቆይ፣ እሺ ነይ ነይ።
አመሰግናለሁ በጣም የኔ ውድ። እንግዲህ መሄጃ የለኝም ብዬ ነው።
እሺ በቃ ነይ።
እሺ።
ምን ማለትሽ ነው? የእሷን የሚባለውን አመል እያወቅሽ።
ምን እንደምላት ግራ ገባኛ። አትምጭ ልበላት? ባይሆን ለትንሽ ጊዜ ሰርቪስ ቤት እንድትቆይ እናደርጋለን። ከዛ ሲስማሙ ወይ ሲረጋጉ ትሄዳለች።
እኔ ግን ምንም ደስ አላለኝ። ባሏ እዚህ መሆኗን ካወቀ የእኛንም ትዳር ጭምር ነው የሚበጠብጠው።
ባሏ ቤታችንን አያውቀውም። እስኪ ቆይ ትምጣና የሆነ መፍትሄ እንፈልጋለን።
እውነተኛ አምላክ የምትሆን ክርስቶስ ሆይ፣ ይህንን ህብስት በቀኝ አክብረው ለውጠው። ከእግዚአብሔር አብ ዘንድ ይቅርታ የሚያሰጥ ይሆን ዘንድ ነው።
እንዴ አመል፣ ጎድቶሻል እኮ በጣም፣ ሐኪም ቤት መሄድ አለብን።
አይ አያስፈልግም። ማረፍ ብቻ ነው የምፈልገው። ራሴን ማረጋጋት እፈልጋለሁ።
እርጉዝ ነሽ እንዴ?
አዎ፣ ዋና የጸባችን መንስኤ ምን ሆነን ነው?
ማለት?
የኔ አይደለም አላምንሽም ብሎ ነው መማታት የጀመረው።
እንዴት እንደዚህ ያደርጋል? እርጉዝ መሆንሽን እያወቀ።
ታደርገዋለህ። እድል አንዳንዴ እንደዚህ አይነቱ ላይ ይጥልሃል።
እሺ እሺ፣ በቃ የምታርፊበትን ክፍል አሳይሽ።
እንዴት ነህ? እግዚአብሔር ይመስገን ደህና ነህ?
ሰሞኑን ሁኔታሽ ልክ አይደለም። ምን ሆነሻል?
ኧረ ምንም አልሆንኩም።
እርግጠኛ ነሽ? ጭንቀት፣ ፍርሃት፣ ድብርት የሚባሉ ነገሮችን አይብሻለሁ ልበል?
የራስህን ነው እንዴ የምትነግረኝ? እኔ እንደሆነ አሁን እንደሚሰማኝ አይነት ሰላም በዘመኔም ተሰምቶኝ አያውቅም።
አሜን። ጌታ ሊያከናውንልሽ ያሰበው ነገር አለ ማለት ነው።
በእርግጠኝነት መንገዱም ተጀምሯል። ፍጻሜውን በእርሱ ስለተያዘ ብርሃን ነው።
አሜን ሀሌሉያ። የሚገርምሽ ልቤ ዝም ብሎ ሲጨነቅ ሲረበሽብኝ እስኪ ሊያት ብዬ እኮ ነው በጊዜ ወደ ቤት የመጣሁት።
እና ምን ሳደርግ አገኘኸኝ?
ስትጸልይ።
አየህ፣ አንድ አካል ስለሆን እኔ እዚህ ስጸልይ ለአንተ እየደረሰ ነበር ማለት ነው። እግዚአብሔር ስራው ድንቅ ነው።
ሶሲ።
ወዬ።
እንጸልይ።
ደስ ይለኛል። ና።
ጌታ ኢየሱስ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ያስተማረንን እንጸልይ።
ይቻላል።
አባታችን ሆይ በሰማይ
እንዴት አይነት ባለጌ ሰው ቢሆን ነው ሚስቱ ላይ ያውም እርጉዝ ሆና እጁን የሚያነሳባት?
እኔም ገርሞኛል እኮ ድጋሚ አይኑን ማየት የምትፈልግ አይመስለኝ።
በጣም ነው የምታሳዝነው። ነገ አብራችሁ ሄዳችሁ ጽንሱን check ብታደርገው ጥሩ ነው።
እሺ ዛሬ ትረፍና ነገ አውራታለሁኝ። ነገ ሶሲ ጋርም ልሄድ አስቤያለሁ።
በቃ ጨረስን።
እንዴ መቼ ጀመርንና?
የኔ ውድ ምን ቀረን? ጌታ ኢየሱስ በዚህ የጸሎት ትምህርቱ ላይ ምን አግዱሏል? ስለ ዕለት እንጀራችን፣ ስለ ቅዱስ ፈቃዱ፣ ስለ ንስሐ፣ ስለ እርቅ፣ ስለ ሰላም ምን አግዱሏል? ምንም አይደል?
ቢሆንም ለራሳችን የምናውጃቸው መልካም ምኞቶች የሉንም?
ታዲያ ጸሎቱ ሙሉ እኮ አዋጅ ነው። እስቲ አስበው። ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል።
ቆይ ከመቼ ጀምሮ ነው ተሸፋፍነሽ መጸለይ የጀመርሽው?
ቃሉን ካነበብኩ በኋላ።
የቱን ቃል?
ቅዱስ ጳውሎስ ለቆሮንጦስ አብያተ ክርስቲያናት ኅብረት በላከው መልእክቱ ላይ ሴት ልጅ በቤተ ክርስቲያን የጸሎት ስፍራ ራሷን መሸፈን ካልሆነም መላጨት እንዳለባት የላከውን መልእክቱን ካነበብኩ በኋላ።
ሶሲ፣ አንቺ ኢየሱስን በማመን ብቻ ደነሻል። ስለ ምን ሕግና ስርዓት ደንብ ነው የምታወሪው?
የማወራ በአንደኛ ቆሮንጦስ መልእክት ምዕራፍ 11 ቁጥር 16 ላይ ማንም ሊከራከር ቢፈቅድ እኛ ወይንም የእግዚአብሔር አብያተ ክርስቲያናት እንዲህ ያለ ልማድ የለንም በማለት የተላከውን የክርስቲያኖችን ስርዓት ነው። ይህ ቃል ለቆሮንጦስ የክርስቲያኖች ኅብረት የተሰጠ የቅዱስ ጳውሎስ መልእክት ነው። እኔም ክርስቲያን እስከሆንኩ ድረስ ልቀበለው ግዴታዬ ነው።
እኔ ምንሽም አላማረኝም።
ለምን? እኛ እግዚአብሔር እንደሚፈልገው ብንኖር፣ ፈቃዱን ብንፈጽም፣ ትእዛዙን ብንጠብቅ ጌታ በፍቅሩ እንደምንኖር በወንጌል ነግሮን የለ? የሚገርም ሚኪ፣ አብዝቼ መጽሐፍ ቅዱስ እያነበብኩ ነው። እናም በጣም ብዙና አዲስ ቃል እየተካፈልኩ ነው። አንተም እኔን እንድትመስል እፈልጋለሁ።
ሶሲ፣ ከሳምንት በፊት አገልግሎታችንን ለማስፋት አዳራሽ ስለመከናየት ገና ተመካክረን ሳናበቃ ምንድን ነው እንደዚህ የተለየ ባህሪ ማምጣትሽ? እኔ ምንም ሊገባኝ አልቻለም።
ለእሱም መስመር እንዲሆነን ታዲያ ጸሎትና የመጽሐፍ ቅዱስ እውቀት አያስፈልገንም እንዴ? በውስጣችሁ ስላለች ተስፋ ምክንያትን ለሚጠይቋችሁ ሁሉ መልስ ለመስጠት ዘወትር የተዘጋጃችሁ ሁኑ አይደል የሚለው ቃሉ?
እና ዝግጁ አልነበርሽም ማለት ነው?
መጽሐፍ ቅዱስ ሁልጊዜም አዲስ ነው፣ የሰውን ሳይሆን የእግዚአብሔርን ሀሳብ ይዟልና። ስለዚህ ዕለት ዕለት በማስተዋል ልናነበው ይገባናል።
እሺ ምንድን ነው ጥያቄ የሆነብሽ? ምንድን ነው የነበረሽን ኃይል አሳጥቶ እንደዚህ እንደ አዲስ ተማሪ ያደረገሽ?
ለዘመናት ያልተገለጠልን፣ ያልተረዳነው፣ ያልመለስነው ብዙ ጥያቄዎች አሉ።
ምንድን ናቸው?
ሚኪ፣ ባለፈው ብሩኬን ልወስደው አስቤ ከምዕራፍ ጋር አውርቻቸው ነበር።
እና?
እናማ የኔም መንገድ ጥያቄ ምልክት ውስጥ የሚከት ቃል ሰማሁ።
የምን ቃል?
ያለንን እድል መጠቀም ይኖርብናል። የዘላለም ሕይወት የሚገኝበትን ህብስት ፍለጋ ሌላ ሀገር ተሳፍራችሁ ሂዱ ብንባል ኖሮ እንችለው ነበር? እንዴት እናገኘው ነበር? ግን እሱ እንደዚህ አይደለም። ያለ ደጃችን ድረስ ነው ይመጣለን። ይህንን
ጊዜ ምክንያቱም ቤተ ክርስቲያን አሁን የአባታችን ሆይ ጸሎትን የት ጋር እንደምታስቀምጠው ግራ ገባት። ምኑም ምኑም ይደረግና መጨረሻ ሁላችሁም አቡነ ዘበሰማያት በሉ ይላል። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ መዝጊያ አደረጉት። መዝጊያ ጸሎት አባታችን ሆይ የሚለውን ጸሎት ምን ያርገው? ስለዚህ ትንሽ የቀደሙቱ ክርስቲያኖች ሁሌ ፕሮግራማቸውን ሲዘጉ አባታችን ሆይ ጸሎት መዝጊያ ሆነ። በሰማያት የምትኖር አባታችን በሚለው መዝጋት ተጀመረ። የአሁኑ ደግሞ ትውልድ ለአባታችን ወይም ለእመቤታችን ወይም ምንም ቦታም የለውም፣ ጊዜም የለውም። አንዳንዴ ሞቅ ሲለው ወይም እንደዚህ ነገር እና አሁን ደግሞ አባታችን ምን ጋር እንደሆነ አላውቅም፣ ግን የአባታችን ሆይ ጸሎት እንዴት ነው የሚታየው? እንዴት ነው መረዳት ምንረዳው? እንዴት ነው መረዳት ያለብን? እንግዲህ አስተምረን፣ እንዴት ምንጸልዩን ነገር አስተምረን አሉት። እሺ እናንተ ስትጸልዩ ብሎ በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ትምጣ እያሉ ቆዩ። አሁን ጸሎት ውስጥ ያሉ content ኦቹን ስታዩ ማለት ነው፣ አንዳንድ ነገሮች ላይ ከሞትና ትንሣኤ በኋላ የመጡ የተቀየሩ ነገሮች እዛ ውስጥ ግን አባታችን ሆይ ጸሎት ውስጥ እንዳሉ ያሉ አሉ። ለምሳሌ በሰማይ የምትኖር አባታችን ጥሩ ነው። እሱም ቢሆን ውይይት ይፈጥራል። አሁን አባታችን በሰማይ ነው የሚኖረው። እሱም ቢሆን ጥያቄ ይፈጥራል፣ ውይይት ይፈልጋል። ከመሞቱ ከመነሳቱ መንፈስ ቅዱስ ከመምጣቱ በፊት በሰማይ የምትኖር አባታችን ሆይ፣ ስለዚህ እሱ ሌላ ጥናት ይጠይቃል። ምክንያቱም ኢየሱስ እኔና አባቴ እንመጣለን።
ምንድን ነው የምትሰማው ብሩኬ?
ገርሞኛል እኮ፣ የሚያምኑት እንደዚህ ነው በቃ።
ይኸውልህ ብሩኬ፣ እነዚህን ሰዎች አትስማቸው፣ አትያቸው። ካልጸናህ በእነሱ የስህተት መንገድ ውስጥ እንድትገባ ያደርጉሃል።
ድንገት እየሰለፍኩ ሳየው እኮ ነው ግራ ገብቶኝ የሰማሁት። አስኮረፍኩሽ የኔ መልካም።
ኧረ ባንተ አልተከፋውም። ሰውዬው የሚናገረው ነው እንጂ ያስከፋኝ። ይኸውልህ ብሩኬ፣ እነዚህ ኢየሱስን አብዝተው የሚጠሩ ግን የሚቃወሙ ናቸው። ደጋግሞ ስለጠሩት ያወቁት የመሰላቸው ብዙዎች በዚህ የሐሰት ትምህርታቸው ተነጥቀው ወደ ውጭ ተጥለዋል። ተመልከት እንግዲህ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረውን የጸሎት ስነ ስርዓት አያስፈልግም፣ ማስተካከያና ውይይት ያስፈልጋል የሚሉ፣ እንዲሁም መጽሐፍ ቅዱስን ለራሳቸው ሀሳብና ምኞት እንዲመች አድርገው የሚተረጉሙ የሐሰተኛው ኢየሱስ መንገድ ጠራጊዎች ናቸው። አሜን ብሎ የሚቀበል እንጂ ለምን ብሎ የሚጠይቅ ምዕመን ስለሌለባቸው ለስጋዊ ጉድለታቸው መጽሐፍ ቅዱስ እየጠቀሱ አሜን ብሎ ከሚቀበለው ሕዝብ በሚሰበስቡት ድቃቂ ሳንቲም ኪሳችሁና ኑሯችሁን የሚያደልቡ ተኩላዎች ናቸው። የሚያስተውልና የሚመረምር ብቻ ራሱን የሚያድንበት እጅግ እጅግ አደገኛ ቦታ ነው።
እኛ ግን እንዴት እንዲያውቁት ልናደርግ እንችላለን?
ከባድ ነው። ቢሆንም እግዚአብሔር የሚሳነው ነገር የለምና እርሱ መንገዱን ያሳየናል።
በምን በኩል?
ለምሳሌ ይህን ትምህርታቸውን ትውልድ እንዲሰማና እንዲያይ በማድረግ፣ ሁለተኛም አብዛኞቹ ተከታዮች የመምህራኖቻቸውን ቃል አሜን ብለው ከመቀበል ውጪ ለምን ብለው አይጠይቁምና ለምን ብሎ የሚጠይቅ ትውልድ እንዲፈጠር በማድረግ።
ይሄ በጣም መልካም ሀሳብ ነው።
አዎ፣ ከበረታን ብዙዎችን ወደ ቤተ ክርስቲያን ህብረት መጨመር እንችላለን።
እግዚአብሔር ይርዳን።
አሜን።
እና አንቺ እስካሁን ኢየሱስን አታውቂውም ነበር ማለት ነው?
አዎ፣ አሁን በገባኝ ልክ አላውቀውም ነበር። ጥቂት ምዕራፍና የመጽሐፍ ቅዱስ ጥቅስ ይዘን ያልጸናውን ሕዝብ ለማስተማር መውጣት የለብንም። በርትተን መማርና በጸሎት መትጋት አለብን።
ምንድን ያስነኩሽ?
ምንም፣ ፍቅሩን እንድረዳውና እንዳውቀው ነው ያደረጉኝ።
ማይታመን ነው። አንቺ እኮ ነበርሽ ጌታን እንዳቅ ምክንያት ይሆንሽኝ። አንቺ እኮ ነበርሽ ብዙዎችን ከጣዖት አሰራር የመለሻቸው። ታዲያ እንደዚህ ሆንሽው ምን ሆነሽ ነው?
የማላውቀውን በመናገር ብዙ ጊዜ ኃጢአትን በአንደበቴ ሰርቻለሁ። ብዙዎችንም ወደ ጥፋት መንገድ ወስጃለሁ። ሁሉም በመጽሐፍ ቅዱስ ሚዛን ሳየው ቀለልኩ። ለብዙ ነፍስም ተጠያቂ መሆኔን አወቅኩ።
ሶሲ፣ ክፉ መንፈስ ካለሽ የግለትና የመነቃቃት ያህል ሊያወርድሽ እየሞከረ ነው።
ሚኪ፣ ክፉ መንፈስ የምትለው ሰይጣን በኢየሱስ የመስቀል ላይ ስራ ተመቶ ከመንገዳችን ተወግዷል። አስተውል። የተመታው የሰው እጅ ሰውን መጥቶ እንደሚጎዳው አይነት አይደለም። የእግዚአብሔር ኃያል እጅ ነው የመታው። የታመመ፣ ከመንገድ ወጥቶ ለዘላለም በከፍተኛ ሕመም ቆስሎ የወደቀ መንፈስ ጆሮ ሰጠ ነው። በክፉ ስራውን በመተባበር ከእግዚአብሔር ይልቅ እርሱን በመምሰል ሀሳቡን ኖርንለት።
በራሳችን ስህተት የሚመጣብንን ሁሉ፣ ምኞታችን የሚያመጣብንን ሁሉ እርሱ ምክንያት እያደረግን በነገራችን ላይ ያለ ባለጉዳይ ያደረግነው። አንዱ ትልቁ ስህተታችንም ይህ ነው።
ቃሉ ግን እንደሚያገሳ አንበሳ በዙሪያችሁ ያደባል ይላል።
የመንካት አቅም ግን እንዳይኖረው ከስም ሁሉ በላይ የሆነን ስም ተሸክመናል።
ደህና ነሽ ግን አይደል?
በጣም። Hello ምሪ፣ እንዴት አመሸሽ?
እግዚአብሔር ይመስገን። ሶሲ እንዴት አመሸሽ?
እግዚአብሔር ይመስገን። እንዴት ናችሁ?
ይመስገን አምላክ። እንዴት ነሽ? ትበረቻለሽ?
አዎ፣ እግዚአብሔር ፍቅሩን በእኔ ገልጦ ማስተዋሉን አድሎኛል። ከትናንት በተሻለ ዛሬን እንድጓጓ አድርጎኛል።
ስሙ የተመሰገነ ይሁን።
አሜን።
ነገ እንደምመጣ ልነግርሽ ነበር የደወልኩት።
ደስ ይለኛል። እንደውም በዛው ስትመጪ ብዙ የማወራሽ አለኝ።
እሺ፣ በጸሎት በርቺ። እግዚአብሔር በነገር ሁሉ ማስተዋልና ጥበቡን ያድልሽ።
አሜን። እናንተም በጸሎት አስቡኝ።
አሜን። እግዚአብሔር ያስብሽ እህቴ።
አሜን። ሰላም እደሩ።
ደህና እደሪ።
እራት ላቅርብ?
ማን የደወለው?
ምዕራፍ ናት።
ከመሸ ምን ፈልጋ ነው?
ምንም፣ ሰላም ልትለኝ በዛውም ነገ እንደምትመጣ ልትነግረኝ ነው።
ለምን?
ለምን ማለት?
ሶሲ፣ ከባድ በሆነ የኦርቶዶክስ መንፈስ ተጠልፈሻል። ተጠንቀቂ።
የኦርቶዶክስ መንፈስ?
አዎ፣ መተታቸውን ተብትበውብሽ ሊወስዱሽ አፋቸውን ከፍተዋል።
የኦርቶዶክስ መንፈስ ምን አይነት ነው?
ነግሬሻለሁ። ከኔ በላይ ምን አይነት መንፈስ እንደሚጠሩ አንቺ ታውቂያለሽ። ከስንት ጉድ አመለጥኩ ስትይ የነበርሽ ሴትዮ ዛሬ በእነሱ ተጠልፈሽ እንዳትወድቂ።
ከወደቅኩበት ያነሳኝ ጰራቅሊጦስ በእኔ የስህተት ትምህርት የወደቁትን እንዲያነሳ እለምነዋለሁ። የእውነት መንፈስ እርሱ መንፈስ ቅዱስ ያግዘኛል።
ሰምተሽኛል?
አታስብ። አሁን እራት እንብላ።
እንደምን በረታሽ ዳነች ሰውነቴ፣ ብትወደኝ እኮ ነው አቤት መድኃኒቴ። ይህችን ዓመት ደግሞ አንተ ብትተወኝ ወዳጄ